ስሜ ፍቃዱ ታደሰ ይባላል። በገቢዎች ሚኒስቴር የስትራቴጂክ ፕላንና ፕሮጀክት አስተዳደር ዳይሬክቶሬት ዳይሬክተር ነኝ። እንግዲህ በዋናነት እኔ ማንሳት የምፈልገው በሁለት ነጥቦች ላይ ነው። አንዱ በ2016 በጀት ዓመት የገቢዎች ሚኒስቴር እንደ አንድ የፌዴራል የሚኒስቴር መስሪያ ቤት የበጀት ዓመቱን አጠናቋል። የበጀት ዓመቱን ሲያጠናቅቅ ከሰበሰበው 512 ቢሊዮን ብር ውስጥ የክልሎችን ድርሻ በየጊዜው የፌዴሬሽን ምክር ቤት በወሰነው ቀመር መሰረት እያንዳንዱ ክልል ማግኘት ያለበትን ገቢ በወቅቱ እንዲያገኝ ሲያደርግ የቆየ ከመሆኑ ጋር ተያይዞ በበጀት ዓመቱ ከተሰበሰበው ብር ውስጥ በአጠቃላይ ለክልሎች ተሰብስቦ በተላለፈው ጉዳይ ላይ በጥልቀት ውይይት አድርገናል። በዚህም በአንድ ዓመት ጊዜ ውስጥ በጋራ ገቢና በውክልና ታክሶች አንድ ላይ ተደምሮ ወደ 73 ቢሊዮን አካባቢ ለሁሉም ክልሎች የተላለፈበት ሁኔታ አለ። ይሄ በዚህ በጀት ዓመት የተላለፈው የጋራ ገቢና የውክልና ታክሶች ከባለፉት ዓመታት ጋር ሲነጻጸር በእጅጉ በየዓመቱ መሻሻልን እያሳየ የመጣ ነው። ይህም መሻሻልን እያሳየ የመጣበት ምክንያት ያው ሚኒስቴር መስሪያ ቤቱ ታክስ የመሰብሰብ አቅሙ ከጊዜ ወደ ጊዜ እየተሻሻለ ሲመጣ በዛው ልክ የፌዴራል መንግስት ገቢም እያደገ በሚሄድበት ልክ ክልሎችም ገቢ እያደገ የሚሄድበት ከመሆኑ ጋር ተያይዞ በጋራ መስራቱ፣ በቅንጅት መስራቱ፣ ለታክስ አሰባሰቡ ለአንድ ዓላማ መትጋቱ ምን ያህል ውጤታማ እንደሆነ ዛሬ በአመቱ የተላለፈውን ገቢ ለእነዚህ የስራ ኃላፊዎች ገለጻ ተደርጎ የስራ ኃላፊዎቹም በቀጣይ ይህንኑ እንዴት አጠናክረን እንቀጥላለን በሚለው ላይ ለመምከርም ጭምር ነው። ሁለተኛው ነጥብ እንግዲህ የ2016ን በጀት ዓመት ካጠናቀቅን በኋላ እንደ ገቢዎች ሚኒስቴር ወይም እንደ ፌዴራል ተቋም ለ2017 በጀት ዓመት በአመቱ መሰብሰብ ያለበት የታክስ ገቢ ግብ እንደዚሁ ተጥሏል። ይህንን የታክስ ገቢ ግብ በልዩ ሁኔታ ርብርብ አድርገን ስንሰራ በተመሳሳይ የክልሎችም የከተማ መስተዳድሮችም የጋራ ገቢና የውክልና ታክስ ገቢ በአጠቃላይ የሚተላለፈው ታክስ ላይ እቅዱ መቅረብ ነበረበት ለእነዚሁ የክልል የገቢ ሰብሳቢ ኃላፊዎች። በዚህ ደረጃ ከፈጸምነው በመነሳት በቀጣይ የፌዴራል መንግስትን እቅድ ታሳቢ በማድረግ ሊተላለፍ በሚችለው እቅድ ላይ ሰፊ ውይይት ተደርጓል። በዚህም ትንሽ ከዚህ በፊት ከነበረው ተለቅ ባለ አግባብ ወደ 83 ቢሊዮን ለማስተላለፍ ስምምነት ላይ ተደርሷል። ይህንንም እቅድ ለእያንዳንዱ ክልልና ከተማ መስተዳድር ምን ያህል ሊደርሰው ይችላል ያው እቅድ ለምንድን ነው እቅድ ያስፈለገበት? ዞሮ ዞሮ በተሰበሰበው መጠን በቀመሩ መሰረት የሚተላለፈው እንደተጠበቀ ሆኖ ግን አቅዶ መስራት የሚጠበቅ ከመሆኑ ጋር ተያይዞ ይሄ 83 ቢሊዮን እያንዳንዱ ክልል ምን ያህል ሊደርሰው ይችላል የሚለው trend ንም ወደኋላ ሄድ ብሎ analysis በመስራት ይህንንም ለእያንዳንዱ ክልል የሚከፋፈለውን ይፋ አድርገናል። ክልሎችም የተላለፈውንም በማየት አዲሱ እቅድንም በማየት ከሚኒስቴር መስሪያ ቤቱ ጋራ በጋራ ለመስራት፣ በቅንጅት ለመስራት፣ የታክስ አሰባሰቡ የዘመነ፣ የአገልግሎት አሰጣጡ የተሳለጠ እንዲሆን፣ በሀገር አቀፍ ደረጃ ያለው የታክስ አሰባሰብ ስርዓት የተጣጣመ እንዲሆን ከሚኒስቴር መስሪያ ቤቱ ጎን ቆመው ለአንድ ዓላማ እንደሚተጉ ስምምነት የተፈጠረበት መድረክ ነው ብዬ ሀሳቤን ለመግለጽ ያህል ነው።
አንድ ያለችን የምንኖርባት ሀገር ከፍ እናርጋት ትታይልን በክብር። የመጠቁት ያደጉት ሀገራት በግብር ነው የቆሙት አለማት።